ሰላም ሰላም የተወደዳችሁ ተመልካች፣ እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ከዚህ በፊት Speechma AI የሚባል አንድ website አስተዋውቂያችሁ ነበር። Text to speech ነው የሚሰራው፣ ጽሁፍን ወደ ድምፅ ይቀይራል። ለየት የሚያደርገው ደግሞ አማርኛን መስራቱ ነው ማለት ነው። ብዙ text to speech የሆኑ website ኦችን ታውቃላችሁ for sure። ያው AI website ኦች ብዙ ስለሆኑ አሁን ጽሁፍን ወደ ድምፅ የሚቀይሩልን website ኦች ብዙ ናቸው። ግን Speechma AI ደግሞ አማርኛን መስራቱ ለየት ያደርገዋል። ይህንን last ቪዲዮ ላይ አስተዋውቂያችሁ ነበር። በጣም perform አድርጓል። Speechma AI ቪዲዮ የሰራ ነው። ወደ 4000 view አለው last time check እስከማደርገው ድረስ፣ still ongoing ማለት ነው እና በጣም አሪፍ perform እያደረገ ነው። እንደተጠቀማችሁበትም ተስፋ አደርጋለሁ። ዛሬ ደግሞ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። የዛሬ ቪዲዮ ቲክቶክ ላይ በምንሰራቸው ቪዲዮዎች comment ተሰጥቶን በዛ መሰረት አድርገን የሰራነው ቪዲዮ ነው። ምንድነው Speechma AI ቲክቶክም ላይ ለቀነው ነበርና Speechma AI ምንድነው? Text to speech። የሆነ ተመልካቻችን ደግሞ speech ን ወደ text የሚቀይርልን፣ ማለትም ድምፁን ወደ text የሚቀይርልን website ወይ application ካለ suggest እንድናደርግ በጠየቁን ጥያቄ መሰረት የሰራነው ቪዲዮ ነው ማለት ነው። ስለዚህ የዛሬ የምናስተዋውቃችሁ ደግሞ Voice Notes የሚል app ነው። Voice Notes በጣም የሚገርም application ነው። AI website አይደለም፣ AI application ም አይደለም፣ የቆየ ነው በጣም፣ ግን still በጣም የሚገርም application ነው። ድምፅን ወደ ጽሁፍ ነው የሚቀይረው። ይሄም ለየት የሚያደርገው አማርኛን ድምፅ ወደ ጽሁፍ መቀየር ነው። So ልክ አሁን እንደዚህ እያወራሁኝ እንዳለሁት ድምፄን እየቀዳ ወደ text ይቀይረዋል። በቃ አይናችሁ እያየ ወደ text ይቀይረዋል። እንዴት እንደሚሰራ፣ እንዴት እንደምታወርዱት ምናምን አሳያችኋለሁ። Voice Notes Android ም ላይ አለ፣ iOS ም ላይ አለ፣ ሁለቱም ላይ አለ አውቃለሁ፣ እርግጠኛ ነኝ። iPhone ተጠቃሚዎች እና Android ተጠቃሚዎች እንደምታገኙት እርግጠኛ ነኝ። ለኮምፒውተር ለሌሎች platform ኦች መኖሩን ግን እርግጠኛ አይደለሁም። Still ግን በቃ የሚገርም application ነው። Download አድርጋችሁ መጠቀም ትችላላችሁ። Icon ኗን አስቀምጥላችኋለሁ እዚህ ጋር ምን አይነት እንደሆነች። Download አድርጋችሁ እንዴት እንደምትጠቀሙት ደግሞ ማየት የምትፈልጉ ሰዎች ካላችሁ ቪዲዮ እስከ መጨረሻ እዩት። በጣም የሚገርም ነው። ልክ አሁን የማወራውን ወደ ጽሁፍ እየቀየረልኝ ይሄዳል ማለት ነው። Last ቪዲዮ እንዳውም ቲክቶክ ላይ የሰራነው ቪዲዮ script ነበረውና script ኡን የሰራሁት በ Voice Notes ነው። Meaning ያው ይሰራል ወይስ አይሰራም የሚለውን ለማሳየት ማለት ነው። Script ኡን እየጻፍኩኝ ወደ teleprompter ከትና teleprompter ደግሞ ልክ አሁን ማውራውን ወሬ፣ አሁን ይሄንን በ text teleprompter አልተጠቀምኩኝም፣ ግን ማውራውን ወሬ እያየሁኝ ማንበብ የምፈልግ ሰው አይነት ሰው ከሆንኩኝ ይሄንን ነገር እንዴት እንደሚጠቅመኝ አስቡት። ያው Voice Notes ልክ አሁን እያወራሁት ያለሁትን ነገር ወደ ጽሁፍ ይቀይርልኛል። Teleprompter ላይ ከትቼ ስልኬ ላይ on አድርገዋለሁ። Scroll ያደርጋል። እኔ እሱን አነባለሁ። Script እያነበብኩኝ ማውራት እችላለሁ። መሸምደድን የማይጠበቅብኝም ማለት ነው። ስለዚህ ቪዲዮውን እስከ መጨረሻ ተከታተሉ። Subscribe ማድረጋችሁን አትርሱ። Like አድርጉ፣ comment ጻፉልኝ። ጥያቄዎች ሲኖሯችሁ፣ እንድሰራላችሁ የምትፈልጓቸው ቪዲዮዎች ካሉ ጥያቄዎች comment ላይ አስቀምጡልኝ፣ ቪዲዮ ሰራላችኋለሁ። እንዲሁም ደግሞ share አድርጉት፣ ለምታውቋቸው ሰዎች ሁሉ አድርሱ። ቪዲዮ እስከ መጨረሻ ተከታተሉ። በመጀመሪያ ወደ Play Store በመግባት Voice Notes ብለን search እናደርጋለን። Voice Notes። እንደምትመለከቷቸው ብዙ application ኖች ነው ያሉት፣ ግን ዝቅ እያላችሁ ስትሄዱ ይኸው እንደምትመለከቱት እዚህ ጋር ያለች application ናት። የቆየ ስለሆነ ነው ወደ ታች የወረደው። Icon ኗን ስላሳያችሁ ቅድም እሷን በመምረጥ እንከፍታትና install እንላታለን። Install ብለን ከጨረሰች በኋላ open ትላለች። እኔ download አድርጌ ስለጨረስኩት ነው። Open እንለዋለን። በመቀጠል application ኑ ከከፈተ በኋላ permission ኖችን ሊጠይቀን ይችላል። እነዛን permission ኖች ልንፈቅድለት ይገባል። ያው voice ም ስለሚጠቀም microphone permission ይጠይቀናል። ጽሁፍን ስለሚጠቀም save ስናደርግ እንደ note ም ጭምር ስለሚያገለግል ፋይሎችን ወደ ስልኮቻችን save ማድረግ ሲፈልግ እንደምትመለከቱት rename ማድረግ፣ delete ማድረግ፣ recover ማድረግ ምናምን ስለሚያስፈልገው permission ኖችን ይጠይቀናል። እነዛን permission ኖች መፍቀድ ይገባናል ማለት ነው። በመቀጠል እንግዲህ application ኑ ሲከፍት እንደዚህ ነው። እዚህ ጋር የምትመለከቷት የማይክሮፎን icon ድምፁን እኛ ስናወራ record እያደረገች ወደ text የምትቀይረው እችኛው button ነች። Click አድርገን ነው የምናስጀምራት። በመጀመሪያ ግን ማስተካከል የሚገባን አንድ ነገር አለ። እቺ እዚች ጋር የምትመለከቷት ደግሞ language ታስመርጠናለች። እንደምትመለከቱት ብዙ አይነት ቋንቋዎች ነው ያሉት።
የየሀገራቱ ቋንቋ በጣም ብዙ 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 ቋንቋ ነው ያለው። ስለዚህ የፈለጋችሁትን ቋንቋ ተጠቅማችሁ እናንተ ማውራት ቻሉ እንጂ record አድርጋችሁ ወደ text መቀየር ትችላላችሁ ማለት ነው። በዋናነት ግን እንደ ዛሬ የማሳያችሁ አማርኛውን ስለሆነ አማርኛውን መርጣለሁ። እንደምትመለከቱት AMET ብላ ቀይራታለች። English ነበረ። ለምሳሌ English ከነበረ እናንተ ጋር መጀመሪያ የሚጠብቃችሁ እኔ ተጠቅሜበት ስለማቅ ነው። English ነው የሚጠብቃችሁ። English United States ባረገው እንደምትመለከቱት ENUS ብለዋል ማለት ነው። English United States እንደማለት ነው። በመቀጠል አማርኛ ኢትዮጵያ የሚለውን መርጫለሁ። አማርኛ ኢትዮጵያ ብያለሁ። አሁን ማይክሮፎንን on ሳደርግ record የሚያደርገውን ነገር ያቋርጥብኛል። የድምፅ ጥራት ትንሽ ከተበላሸባችሁ ይቅርታ ጠይቃለሁ። ግን record የማደርገው ለብቻው ነው ያኛውን። ለምን ይሄንን ማይክሮፎን ስንጠቀም የ screen record ማይክሮፎኑን ደግሞ ያቋርጥብኛል። ስለዚህ እያወራሁ ግን የሚለውን ነገር ላሳያችሁ። ሰላም ሰላም ሰላም። እንደምትመለከቱት ሰላም ሰላም የሀገሬ ልጆች እንዴት ናችሁ ብዬ ባልኩበት ሰዓት ያንን record አድርጎልኛል ማለት ነው። Record ለማድረግ ሲጀምር ማይክሮፎኗን click ሳደርግ ደግሞ "Subsequent recording stopped" ብሎ ምልክት የሰጠኝ ምንድነው? እኔ screen record እያደረኩት ያለሁት ነገር ተቋርጦ እንደሆነ ነው እያሳወቀኝ ያለው። ለምን ይሄኛው application ማይክሮፎኑን መጠቀም ስለነበረበት screen record ማይክሮፎኑን ያቆመውና ይሄን record ያደርግልኛል ማለት ነው። ስለዚህ ለ editing የምትጠቀሙት ከሆነ screen record እያደረጋችሁ record ይሄንን ጽሁፉንም መጠቀም አትችሉም፣ ግን በኋላ ኦዲዮን መክተት ትችላላችሁ፣ ለብቻው መክተት ትችላላችሁ ማለት ነው። እንዴት እንደዚህ ለምሳሌ ሰላም ሰላም የሀገሬ ልጆች ብያለሁኝ። ያልኩትን ደግሞ ቆርጬ መልሼ ከስር ከተዋለሁ ማለት ነው። Editing ማወቅ የምትፈልጉም ወደፊት እያሳየኋችሁ ስለሚሄድ ለዛ ይጠቅማችኋል። ስለዚህ እንደምትመለከቱት አሁንም ሌላ ነገር እናገራለሁ። Still ስናገር ያንን record ያደርጋል። እየጻፍኩት እንደሆነ እንድታውቁ ደግሞ ይኸው እንደምትመለከቱት keyboard የለም እዚህ። ሲጀመር keyboard ያለው option እንደዚህ ብታበሩ keyboard ይበራላችኋል። ግን keyboard ኡን አላበራ ነው። እዚህ የ keyboard ምልክት icon አለች ካያችኋት እዚች ጋር፣ እሷን click ስታደርጉ keyboard ይመጣላችኋል። ኦዲዮ ግን mic on ሳደርግ የ screen record ኡ ይቆማል፣ ግን audio ውን record ያደርግልናል። እኔ የምናገረው ነገር ሲጽፈው ታያላችሁ ማለት ነው። እንግዲህ ተመልከቱ። እንግዲህ እንደምትመለከቱት ነው። ያልኳችሁን በሙሉ እየጻፈው ይሄዳል። እንዳልኳችሁ እንግዲህ ይህንን የሚመስል application የትም አታገኙም ብዬ ባልኩት መሰረት እንደዛ አድርጎ ጽፎልኛል ማለት ነው። Application ኑ የሚሰራው እንደዚህ ነው። በጣም የሚገርም ነው። ፍጥነቱ ይገርማል። የሚጽፈው ነገር አይሳሳትም። አንዳንዴ ያው ስህተት አይጠፋም፣ ስህተት ሊኖረው ይችላል። ለምሳሌ እንግዲህ ብዬ ያልኳችሁን በሙሉ እንግዲህ ብዬ ይጽፋል ብዬ ነበር። ይጽፋል የሚለውን አልጻፈልኝም። ስለዚህ ደግሜ ስልለት ይጽፈዋል። ግን still አጠቃቀሙ ይህን ይመስላል ማለት ነው። የሚገርም application ነው፣ ተጠቀሙበት። ለምትፈልጉት ነገር ማዋል ትችላላችሁ። በጣም አሪፍ application ነው። ሌሎች ጥያቄዎች ካሏችሁ ደግሞ ጠይቁኝ፣ comment ላይ አስቀምጡልኝ፣ መልስ እሰጣለሁ። አሁን ከዚህ አሁን አንዳንዴ last time ቲክቶክ ላይ በሰራነው ቪዲዮ መሰረት ይህን voice notes application ደግሞ ቲክቶክ ላይ ሰርቼላቸው ስለነበረ ለተመልካቾች እዛም follow ማድረጋችሁ አትርሱ። ይህንን ከተናገርኩኝ በኋላ ለምሳሌ ይህን ጽሁፍ ለመጠቀም ብፈልግ፣ ለምሳሌ search ማድረግ ከሆነ የምፈልገው፣ ወይ ደግሞ ይህንን text ወስጄ teleprompter ውስጥ መክተት ከሆነ የምፈልገው፣ ወይ ደግሞ የሚያወራኝ ሰው ካለ ያንን የሚያወራኝን ሰው እንዴት አድርጌ ኮፒ አድርጌ paste አደርጋለሁ የሚለውን ነገር እንደምትመለከቱ እንደዚህ አድርጌ ጫን ብላችሁ አንዱ ፊደል ላይ እንደዚህ አድርገው select ያደርግልናል። የምትመለከቷቸውን arrow ቀይ ቀይ ምልክቶች ይዘን ደግሞ ስንስበው drag ስናደርግ select ያደርግልናል። ኮፒ እንለዋለን። አንዳንድ ሰው ያው እንደዚህ ማድረጉን ላያቅ ስለሚችል ማለት ነው። ከዛ በጨረሳችሁ ሰዓት ደግሞ ለምሳሌ ይሄን ላጥፋላችሁና የምትፈልጉት ቦታ ወይ የምታወሩበት ሰው ጋር ሄዳችሁ ጫን ብላችሁ ስትይዙ paste የሚል option ይመጣል። እንደምትመለከቱት paste ስትሉት ጽሁፉን ቁጭ ያደርገዋል። ይሄ ማለት copy paste ይባላል። Copy paste ቀላል ነገር ነው፣ ግን አንዳንድ ሰው ላያውቀው ስለሚችል እንዴት መጠቀም እንዳለባችሁ እንድታዩ በሚለው ነው። ለምሳሌ እኔ አሁን ጉግልም ጭምር ልክፈትና ላሳያችሁ። ጉግል ከፈትኩኝ።
ጉግል ላይ Google search ማድረግ ከፈለግ ከሆነ የጻፍኩትን ጽሁፍ search የምትለው ቦታ ላይ ጫን ብዬ ይዛለሁ። Paste የሚል option ይመጣልኛል። Click ሳደርግ አሁን ያወራሁትን ነገር paste ያደርግልኛል ማለት ነው። ይህንን search ማድረግ ይችላል። Search ማድረግ የምትፈልጉት አማርኛ ጽሁፍ ካለ በድምጻችሁ ብቻ አስጽፋችሁት በኋላ search ማድረግ ትችላላችሁ። አንዳንዴ ደግሞ Google Translate ማድረግ ልትፈልጉ ትችላላችሁ። Google Translate ለምሳሌ Google Translate ብለን search እናድርግ። Google Translate ብለን search ካደረግን በኋላ እዚህ ጋር እንደምትመለከቱት enter text እና translation የሚላል። አሁን በዚሁ Google Translate ን እንዴት እንደምትጠቀሙ እያሳየኋችሁ ነው ማለት ነው። Enter text የሚለው ቦታ ላይ እንደዚህ ጫን በማለት ወደ paste እንለዋለን። አሁን ምንድነው እዚህ ጋር ጽሁፉን ስታስገቡ detect language የሚል option ስላለ ምን ቋንቋ እንዳስገባችሁ በራሱ ጉግል ያውቃል። ወደ ምን እንደሚተረጉምላችሁ ደግሞ እዚችኛዋ English የምትለው ቦታ ላይ መቀያየር ትችላላችሁ። ግን አሁን እኛ አማርኛ ስለሆነ እየተረጎምን ያለ ነው፣ ወደ እንግሊዝኛ እንዲተረጉምልን ጫን ብለን እዚህ enter text የሚለው ላይ paste እንላለን። ቅድም የጻፍኩትን እንደምትመለከቱት ወደ እንግሊዝኛ ቀይሮልናል ማለት ነው። Translate አድርጎልናል። ስለዚህ የተላከልን text ካለ ያንን ኮፒ አድርገን paste አድርገን ደግሞ እንዴት እንደምተረጉም በዚሁ ታውቃላችሁ። ከ voice notes application ደግሞ ኮፒ አድርጋችሁ ያንን ጽሁፍ እንዴት መጠቀም እንደምትችሉ ደግሞ በዚሁ መልኩ ማወቅ ትችላላችሁ ማለት ነው። ቪዲዮውን ስለተከታተላችሁ በጣም አመሰግናለሁ። እስከ መጨረሻው ማየታችሁን አትርሱ። ሁልጊዜም ትጠቀሙበታላችሁ። ለምን እንደምትመለከቱ እንግዲህ ይህንን voice notes application በማሳየት መሀል ላይም የ Google Translate እንዴት እንደምትጠቀሙ at same time አሳይቻችኋለሁ ማለት ነው። ይህንን የመሰሉ ቪዲዮዎችን በመከታተል እናንተ ራሳችሁን እንድታሳድጉ ቪዲዮዎቻችንን እስከ መጨረሻ እዩ። Like፣ comment አድርጉ፣ subscribe አድርጉ፣ ለጓደኞቻችሁ ለቤተሰብ share አድርጉላቸው። ተከታተሉ። አመሰግናለሁ።